ልክ የዛሬ ሳምንት ቅዳሜ በቤተ መንግስቱ ግቢ ውስጥ እንዲህ ሆነ። ለመንግስት ይታመናሉ ተብለው የታመነባቸው ጋዜጠኞችና የመገናኛ ብዙሃን ባለሙያዎች በሚኒሊክ ቤተ መንግስት ግቢ ውስጥ ካሉት የመሰብሰቢያ አዳራሾች በአንዱ ውስጥ ተገኝተዋል። ድንገት ጠቅላይ ሚኒስትሩ በወታደራዊ ልብስ ወደ መድረኩ ገቡ። ምሳ እንዳልበሉ፣ እንደደከማቸውና ብዙም የማውራት ፍላጎት እንደሌላቸው ከገለጹ በኋላ ቡና አዘዙና ረዘም ላለ ጊዜ ተናገሩ። በንግግራቸው መጀመሪያም በቀጥታ ወደ ባህር በር ጉዳይ አመሩ። መሞት የሚፈልግ ሰው ካለም ለቀይ ባህር ለመሞት ይዘጋጅ ሲሉም በርካታ ጋዜጠኞች ደነገጡ። ግን እርሳቸው በሰፊው ማብራራታቸውን ቀጠሉ። በዚህ ጉዳይ ላይ ያለውን ሀተታቸውን ሲጨርሱም እንዲህ አሉ። አሁን ፈረንጆቹ ስለ ትግራይ መታነቅ ያወራሉ። ትግራይ የታነቀችው ለአጭር ጊዜ ነው። ኢትዮጵያ ግን ለ30 ዓመታት ታንቃ ቃል የተነፈሰ ፈረንጅ የለም አሉና ነገሩን ቋጩት። ትንሽ ቆይተው ደግሞ ትግራይ ትናንትም የኢትዮጵያ አካል ነች፣ ዛሬም ነች፣ ነገም ትቀጥላለች ሲሉ ተደመጡ። አሁን ጥያቄው መንግስት የትግራይን መታነቅ ይህንም ከአንድ ዓመት በላይ መፍጀቱን በተደጋጋሚ ካመን አይቀር ትናንትም ሆነ ነገም የኢትዮጵያ አካል ነች ያላት ትግራይ ዛሬም የኢትዮጵያ አካል ከሆነች ስለምን ይህንን ማነቆ ይፈታ ዘንድ አይሰራም የሚለው ነው። የክልሉ ህዝብስ በረሃብ እያለቀ ስለመሆኑ ተደጋግሞ እየተገለጸ ምን እስኪሆን ይሆን የሚጠበቀው የሚለው ጉዳይም ተያይዞ የሚነሳ ነው። ገና የጥቅምት 24ቱ ጦርነት ከመጀመሩ አስቀድሞም ጣቢያችን ኢትዮ ፎረም ይህ ደም አፋሳሽ ውጊያም አይቀሬ መሆኑን በመገንዘብ የአማራና የትግራይ ህዝብ ደም ከመቃባት የኢትዮጵያም ህልውና አደጋ ውስጥ ከማስገባት ውጭ እርባና የሌለው መሆኑን ገልጾ ጦርነቱን ተቃውሟል። ይሁን እንጂ የተፈራው ደርሶ ግማሽ ሚሊዮን የሚሆነው የትግራይ ህዝብ በቀጥታና ከጦርነቱ ጋር ተያያዥ በሆኑ ምክንያቶች ለእልቂት የተዳረገበት፣ አሁንም በረሃብ አለንጋ የሚረግፍበትና የሚገረፍበት፣ የአማራ አርሶ አደርም መሬቱ ጦር ሜዳም ልጆቹንም ወታደር አድርጎ የገበረበት ሁኔታ ውስጥ ወድቆ በየታዛው የሚቆዝምበት መጥፎ አጋጣሚ ውስጥ ወድቋል። ወንድማማችነት የሚያንስበት፣ አብሮ ኑሯል የሚለው ቃል የማይገልጸው፣ በ3000 ዓመታት ታሪክ ውስጥ አንድ ቀን ድንበር ተካሎና ደም ተቃብቶ የማያውቀው ያድንቅ ህዝብ በዘመናችን ፖለቲከኞችናም የኢትዮጵያ የማዕዘን ድንጋይን የመምታት እቅድ ባላቸው ተባባሪዎች ደም ተቃብቶ ማዶ ለማዶ እንዲሆን ተፈርዶበታል። ይህ አልበቃ ብሎ ደግሞ ዛሬም ተዘጋጅ እየተባለ እየተቀሰቀሰም አሊያም በረሃብ እየተቀጣ መሆኑ ዓለም የሰማው ያወቀውና ለመፍትሄውም የደከመለት ጉዳይ ነው። አሁን ጥያቄው የተራበ ህዝብ፣ የተከበበ ህዝብ ምን ምርጫ ይሰጠው የሚለው ነው። ከረሃብ ጦር ይሻላል የሚል ብሂል ያለው የሀገራችን ህዝብ ከተራበ ከተጠማም በእርግጥም ያለው አማራጭ አስራቡ ካላቸው ጋር መፋለም አሊያም በረሃብና በበሽታ ማለቅ ይሆናል ማለት ነው። በየትኛውም ሁኔታ ውስጥ ደግሞም አይኑ እያየ በረሃብ ህጻናት ልጆቹ ሲረግፉም እናት አባቱ ሲቀጠፉ ማየትን የሚቀበል አባትና ልጅ ይኖራል ተብሎም አይታመንም። እናም ህወሓት ፈለገም አልፈለገም የትግራይ ህዝብ በረሃብ አልሞትም ብሎም አስርበውኛል አሊያም ለዚህ ረሃብ ተባብረዋል ወዳላቸው ቢዘምት ይፈረድበት ይሆን የሚለው ጥያቄ መሰረታዊ ነው። በሌላ ወገን ያለ የሚዘመትበት አካል ደግሞም ምክንያቱ ምንም ይሆን ሲዘመትብኝ እኔም አርፌ ቁጭ አልልም በሚል አጸፋ ምላሽ ውስጥ ገብቶ ቢዋጋስ ተው ለማለት ምክንያት ይኖር ይሆን ብሎ መጠየቅም ይቻላል። እንግዲህ ጥያቄው ሁለቱም የሚሹትን እንዴት መመለስ አይቻልም የሚለው ይሆናል። የታነቀውና የተራበውን ማህበረሰብ ችግሩንና ጥያቄውን ምላሽ መስጠት፣ ልወረር ነው የሚለውን አካልም ተቀዳሚውን ጥያቄ ምላሽ በመስጠት ዋስትናውን ማረጋገጥ ያልቻለውስ ማን ነው የሚለው መሰረታዊ ጉዳይ ነው። የትግራይ ህዝብ ተከቧል ሲሉ ከጋዜጠኞች ጋር በዝግ ስብሰባ ላይ የተናገሩት ጠቅላይ ሚኒስትር አብይ ከ3 ወራት በፊት በፓርላማ ያደረጉት ንግግርም ይህንኑ በቀጥታ ገልጸው የትግራይ ህዝብ ችግር ላይ ነው ብለዋል። ለዚህም ፓርላማውም ሆነ ሌላው የመንግስት አካል ስለ ጉዳዩ ሊጨነቅ እንደሚገባ ገልጸዋል።
እዚህ ያለው የተከበረው ምክር ቤት በአፋር በአማራ እንደተነሳ ሁሉ ስለ ትግራይ ህዝብም እንዲያነሳ ይጠበቃል። የትግራይ ህዝብ መብራት የለውም። የትግራይ ህዝብ ምግብ የተቸገረ ነው። የትግራይ ህዝብ መድኃኒት የለውም።
የተከበሩ ጠቅላይ ሚኒስትር ሆይ፣ ምግብ የተቸገረ ህዝብ፣ መብራትም መድኃኒትም የሌለው ህዝብ ስንት ቀን እየተራበም ስንት ወራትስ መድኃኒት ሳይኖረው ሊቀጥል ይችላል? ደግሞስ ያንን ህዝብ ለዚህ ችግርና ችጋር የዳረገው ማን ነው? የግንኙነት መስመሮች ሁሉ ተዘግተው ንብረቱም በውጭ ሀገር ሰራዊት ሳይቀር ጭምር ተዘርፎም በረሃብ እየተቀነሰ ይኑር ያለውስ ማን ነው የሚል ጥያቄ መነሳቱም አይቀርም። ዋናው ነገር ግን የተራበ ህዝብ፣ መንግስት ባመነው ከበባና ችግር ውስጥ ያለ አርሶ አደር፣ የረሃብ ግንብን ለማፍረስ በሚል ወደ የትኛውም አቅጣጫ ውጊያ ቢጀምር ተጠያቂ የሚሆነው የተራበው ሰው ወይንስ ያስራበው አካል የሚለው ይሆናል። የትግራይ ክልል መንግስትና የፌዴራሉ መንግስት በአሜሪካና ኬንያ አደራዳሪነት ከስምምነት የደረሱበት ተኩስ አቁም ከተፈረመ 3 ወራት ሊደፍን አንድ ሳምንት ቀርቶታል። ስምምነት የተደረሰውም በየቀኑም ቢያንስ 100 የጭነት መኪኖች እርዳታ ቀርበው ወደ ትግራይ እንዲገቡ በሚል እንደነበር በዛ ሰሞን በተራድኦ ድርጅቶች ሲገለጽ ነበር። ይህ ማለት እስከዛሬም ወደ 9000 አካባቢ የእርዳታ አቅርቦትን የያዙ መኪኖች ወደ ትግራይ መግባት ይጠበቅባቸዋል ማለት ነው። የሆነው ግን እንዲህ አይደለም። እስካሁን ድረስ ወደ ትግራይ የገቡት እርዳታን የጫኑ መኪኖች ቁጥር በጠቅላላ 300 እንኳን አይሞላም። ሁሉም የትግራይ ህዝብ በሚባል ደረጃም የሰው እጅ ለመመልከት በተዳረገበትና ወይንም ከ10ሩ የትግራይ ነዋሪ ዘጠኙ ለአስቸኳይ እርዳታ ፈላጊነት በተጋለጡበት ሁኔታ ችግሩ ቢያንስ በመሰረታዊነት እንዲቃለል ለምን እርዳታ አቅርቦቱ ሳይገደብ መቀጠል አልተቻለም? ለዚህስ ተጠያቂው ማን ነው የሚለውን ጥያቄ የሚመልሱልን የዋናው የእርዳታ አቅራቢ ዩኤስኤድ ዋና ዳይሬክተር ሳማንታ ፓወር ናቸው። እርሳቸው ለዚህ ተጠያቂው መንግስት ነው ይላሉ። አምባሳደር ሳማንታም በዓለም ሰዎች ምግብ እያጡ መሆኑን ገልጸው የኢትዮጵያ ጉዳይ ግን የተለየ ነው ይላሉ።
In Ethiopia,
በኢትዮጵያ የምግብ ማከማቻ መጋዘኖች ውስጥ ሙሉ የተሟላ አቅርቦት አለ። ነገር ግን ህዝብ እንዲራብ፣ ምገባውም እንዳይከናወን፣ ህጻናትን በምግብ እጦት እንዲሰቃዩ እገዳ እያደረገ ያለው የሀገሪቱ መንግስት ኃይሎች ናቸው። ይህ በፍጹም ተቀባይነት የለውም። በበቂ ሁኔታ ጫና እያሳደርን አይመስለኝም። አሁንም ቢሆን የኢትዮጵያ መንግስትን መወትወት አለብን።
I don't think we are propping up. I think we are pressing the government.
ታዲያ በዚህ መልኩ እንደ ተራበ የተረጋገጠ ህዝብ ወደ ጦርነት ከመግባቱ በፊት መደረግ የሚገባው ነገር ምን መሆን አለበት የሚለውን ነገር ማሰላሰል የወቅቱ ጥያቄ ብቻ ሳይሆን ከቀጣይ እልቂትና የለየለት ሀገር መፍረስ መዳን መሆኑን ማስተዋል ይገባል የሚለውም ሰሞነኛ አጀንዳ ነው። የኢትዮጵያ መንግስት አንድም ግራም እህል ለትግራይ ህዝብ እየሰጠ አይደለም። የዓለም የምግብ ፕሮግራምም ሆነ ዩኤስኤድ፣ አውሮፓም ሆነ የመንግስታቱ ድርጅት ደጋግመው እየተማጸኑ ያሉት እርዳታ ያለ ገደብ ይገባ ዘንድ የኢትዮጵያ መንግስት ይተባበር የሚል እንጂም ስንዴ ይስጠን የሚል አይደለም። ህዝቡ የሚያነሳው ጥያቄም ውጊያ ሰልችቶኛል፣ ለመኖር የሚያስፈልገኝን እርዳታ ግን አትከልክሉኝ፣ ባንክ፣ ኤሌክትሪክ፣ ስልክና ትራንስፖርት ሳያገኙ ከወራትም ወደ ዓመታት መድረስ እንዴት ይቻላል? እናም መልሱልኝ የሚል ነው። እስካሁን ግን እነዚህ ጥያቄዎች አልተመለሱም የሚለው ዓለም አቀፋዊ ስምምነት የተደረሰበት ይመስላል። ኡሁሩ ኬንያታ ጥረው፣ እነ ዴቪድ ሳተርፊልድ ተመላልሰው፣ ኦባሳንጆ ሞክረው፣ ሳማንታ ፓወርም ለምነው ያላሳኩት ጉዳይ ሆኗል። ለዚህ ቀጣዩን ደም መፋሰስ ለማስቀረትና ተጨማሪ ዕዳም ከመሸከም የሚሻለው ነገር ይህንን የህዝብ አገልግሎት መመለስና ያልተገደበ እርዳታ እንዲደርስ ማድረግ ነው የሚለው አሁን ገዢ ሀሳብ እየሆነ የመጣ ይመስላል። ኢትዮጵያ ተጨማሪ እልቂት የመሸከም ትከሻ የሌላት፣ ተጨማሪ ጦርነት ለማስተናገድ አቅም ያጣች ሀገር መሆኗ ገሃድ ወጥቷል። ይህ እንዳይሆን ከተለያዩ አካላት የተለያየ ነገር ይጠበቃል። ዋናው የመንግስት ድርሻ ሲሆን ጦርነቱን ማስቀረት የሚችል ዋነኛ አቅም ያለውም ይሄኛው አካል ነው። መንግስት የህዝብን የመኖር መብት ማረጋገጥ፣ የመሰረተ ልማት መጠቀምና በልቶ የማደር ተፈጥሯዊ መብትን መመለስ ከቻለ ምናልባትም ጦርነቱ እንዳይከሰት የማድረግ ዋነኛውን ስራ እንደሰራ ይረጋገጣል። ስለዚህ ጠቅላይ ሚኒስትር አብይ አህመድ በየካቲት ወር በፓርላማ እንደተናገሩት፣ በብልጽግና ፓርቲያቸው ጉባኤ ላይም እንዳብራሩት የትግራይ ህዝብ ስቃይ እንዲቆም መንግስት ትልቁን ኃላፊነት በመውሰድ ጦርነት ማስቆም ይቻላል የሚለው ሀሳብ ገዢ የሚሆነው በዚህ ምክንያት ነው።
ብልጽግና እናንተን የመሰለ መሪ ይዞ፣ እናንተን የመሰለ ሀገር የሚወድ ስብስብ ይዞ የትግራይ ህዝብ እንዲራብ መፍረድ የለበትም። TPLF ገደል ሊገባ ይችላል። የትግራይ ህዝብ እንዲራብ ግን እያወቅን መወሰን የለብንም። በታሪክ ውስጥ አደገኛ ነገር ነው። ማስተዋል ያስፈልጋል።
ከዚህ የጠቅላይ ሚኒስትሩ ንግግር መረዳት የሚቻለው ነገር ገዢው ፓርቲ ህዝብ እንዲራብ አድርጓል የሚል ነው። እናም ይህንን ረሃብ በማስቀረት ጦርነቱን ማስቀረት የሚለውን ቁርጠኝነት መጀመሪያውኑ መንግስት መውሰድ አለበት የሚባለውም ለዚህ ነው። በመቀጠልም ከኢትዮጵያ ህዝብ ምን ይጠበቃል የሚለው ጥያቄ መነሳት ይገባዋል። በርካታ በረሃብ ውስጥ ያሉ ዜጎች የሚያነሱት ሀሳብ እንዲህ ያለ ነው። የትግራይ ህዝብ እንዳይወጣም፣ እንዳይገባም፣ እንዳይታከምም፣ ምግብ እንዳያገኝም ሲሆን፣ ሲዘረፍ፣ ሲገደልና ሲፈናቀል በአንድ ሀገር ውስጥ የሚኖረው የኢትዮጵያ ሕዝብ ስለምን ርህራሄውን አላሳየኝም? በሚመለከታቸው አካላት ላይ ግፊት በመፍጠር ይህ እንዲቆም ስለምን አልጠየቀልኝም? የሚል። ያም ሆኖ የኢትዮጵያ ሕዝብ ባለፉት ዓመታት እንደተደረጉለት ቅስቀሳዎች ሳይነሳሳም በርካታ ጉዳትን ያስቀረ ነውና ወቀሳው እንዲቀንስለት ያደርገዋል። የብልጽግናው መንግስት ጦርነቱ ከመጀመሩ በፊት የትግርኛ ተናጋሪ ሰዎች ጉዳት እንዲደርስባቸው ዘምቷል የሚሉ ቅሬታዎች በተደጋጋሚ ሲሰሙ ይደመጣል። በእርግጥ ህወሓት ዘራፊና ገራፊ ነው ተብሎ ቢሆን በዛው በፓርቲ አካባቢ ያሉ ሰዎች ጉዳይና ክርክር ብቻ ይሆን ነበር። ችግሩ ላለፉት 27 ዓመታት ትግርኛ ተናጋሪ ዘራፊዎች፣ ትግርኛ ተናጋሪ ገራፊዎች ነበሩ የሚሉ ዶክመንታሪዎች መሰራት ሲጀምሩ ነው። ከዚህ በተጨማሪም ራሳቸው ጠቅላይ ሚኒስትሩ የቀን ጅብና ጸጉረ ልውጥ እያሉ ባወጧቸው የፍረጃ ስሞች በርካታ የትግራይ ተወላጆች ለጥቃት መጋለጣቸው ያኔ መነጋገሪያ ሆኖ መክረሙም አይዘነጋም። ከዛም በኋላም ሰኔ 16 ተፈጸመ የተባለው የቦምብ ጥቃትም በተመሳሳይ ምርመራ ሳይደረግበት የቀደመው ስርዓት ሰዎች ሆነ ብለው ያቀነባበሩት በሚል ለአንድ ወገን ጉዳዩ ተሰጥቶታል። ድምፃዊ ሀጫሉ ሁንዴሳ ሲገደልም ይህንን ያደረጉት ትግርኛ ተናጋሪዎች ናቸው በሚል መግለጫ የሰጠው የጠቅላይ ሚኒስትሩ መንግስት ነው። በትግራይ ክልሉ ጦርነትም መንግስት ለቅቄ ወጣው በሚለው መግለጫው ላይ የትግራይ ህዝብ በእያንዳንዱ መንደር በሚጥሚጣና በበርበሬ ሳይቀር ወጋን የሚል ንግግርን አሰምቶ ነበር። የጠቅላይ ሚኒስትሩ እንዲያ ያሉ ንግግሮችን ተከትሎ የተለያዩ የሀገሪቱ ባለስልጣናት ህዝብን ማዕከል ያደረጉም ንግግሮችን ማሰማታቸው ብዙዎችን አሳዝኖም ነበር። ያም ሆኖ የብልጽግናው ሹማምንት እንዲህ ያሉ ቅስቀሳዎችን በማድረግ እልቂትን ጋብዟል በሚል ቢተቹም የኢትዮጵያ ህዝብ ግን ይህንን ጥሪ አልተባበረም። በተለያዩ የሀገሪቱ አካባቢዎች የሚኖሩ የትግራይ ተወላጆች ጋርም አብሮ እየበላ እየነገደና በማህበራዊ ግንኙነቱም እየቀጠለ አለ። ህዝቡ የሚደረጉለትን ጉትጎታዎችና ጥሪዎችን ሳይቀበል በቀጠለበት ወቅት መንግስት ደግሞ የትግራይ ተወላጆችን ሰብስበን እንሰር የሚለውን የአክቲቪስቶችን ጥሪ ተቀብሎ የትግራይ ተወላጆችን በኢትዮጵያ እስር ቤቶች ውስጥ ከተተም። አንድ ለዚህ ዝግጅት ሀሳብ ያዋጣ ታዛቢ ትዝ እንዳይሉን አድርገን የበቀሉበትን መሬት ጨምረን እንዲጠፉ እናድርግ የሚሉና ሌሎች ንግግሮች ተተግብረው ቢሆን ኖሮ የሀገሪቱ ህዝብ የእልቂት መጠንም ሆነም የጥፋት ፍጥነት ከዚህ ይብስ ነበር በማለት ይገልጻል። የኢትዮጵያ ህዝብ ይህን ያክል አብሮነቱን ላሳየው ህዝብ አሁንም የትግራይ ህዝብ መራቡ ይብቃ፣ መሞትም ይብቃው፣ መድኃኒትና እርዳታ የሚድረሰው በማለት መጠየቅ አለበት ሲልም ያክላል። ለትግራይ ህዝብ ሳይታከት ከሚጮኸው ዓለም አቀፉ ማህበረሰብ ይልቅ የሚቀርበው ሌላው የሀገሪቱ ህዝብ ነውና በማለት ነው የሚገልጸው። ኢትዮጵያ ሌላ ጦርነት ውስጥ መግባት የለባትምናም ሌላ እልቂትም የማስተናገድ አቅሙ የላትምና አሁን የሀገሪቱ ህዝብ ከወትሮው የተለየ ኃላፊነት ያለበት ይመስላል። ይህም በየትኛውም የሀገሪቱ አካባቢ የሚደረግ ክልከላን መቃወም፣ የመጣውን ችግርን በጋራ ለመካፈልና እርዳታ ያጡትም እንዲያገኙ መጠየቅ፣ ያንዣበበውን ጦርነትንም መቃወም። ካለፈው ጦርነት በኋላም በተለያዩ አካባቢዎች በአንድ ዓመቱ ጦርነት ያለቀው ኢትዮጵያዊ መርዶ መነገር ከጀመረ በኋላ በየመንደሩ የሀዘን ድንኳን ተጥሏል፣ ማቅም ተለብሷል። ይህ እንዲያበቃና ከዚህ በኋላም እንዳይደገም የሚደረግ ህዝባዊ ግፊት ከሁሉም አቅጣጫዎችና የተዋጊ ወገኖች መምጣት ይጠበቅበታል። አንድ ዓመት በላይ በተካሄደው ጦርነት አንድም የብልጽግና ባለስልጣን ልጆቹ ወይንም አባትና ወንድሞቹ አሊያም ሌላ የቤተሰቡ አባል ስለመዝመታቸውም ሆነ ስለመሞታቸው አልተዘገበም። ከፍተኛ የሀገሪቱ መሪዎች ጭምርም በጦርነቱ መፋፋም ሰሞን ልጆቻቸውን ወደ ውጭ መላካቸው ሲነገር ተሰምቶ ነበር። ጠቅላይ ሚኒስትሩም ህዳር 21 2013 ዓ.ም በፓርላማ ባደረጉት ንግግርም ልጆቻቸው አሜሪካ ስለመሆናቸው ሲገልጹ ተደምጠው ነበር። ያለፈው የሰሜን ኢትዮጵያው ጦርነት አንድም ሚኒስትር፣ አንድም ጀነራል፣ አንድም ርዕሰ መስተዳደር፣ በጥቅሉ አንድም ከፍተኛ የብልጽግና ሹም ልጁን ወይንም ራሱን ስለመሰዋቱም አልተዘገበም። ያው ያለቀውም የኢትዮጵያ ድሃና ገበሬ ነው። ህዝቡ ቀጣይ ጦርነትን በቃኝ ማለት አለበት የሚባለውም ለዚህ ነው። የሰሜን ኢትዮጵያው ጦርነት ትግራይን ብቻ ሳይሆን አማራና አፋር ክልሎችንም እጅግ ለከፋ ጉዳት ዳርጓል። በትግራይ ከ90% በላይ የትምህርትና ጤና ተቋማት ጉዳት ደርሶባቸዋል። ሙሉ በሙሉ በሚባል ደረጃም ፋብሪካዎች ዘርፏል። አሁን ደግሞ ሰዎቹ የሚልሱትና የሚቀምሱት አጥተው ረሃብና ህማም እየተፈራረቀባቸው እየገደላቸውም ይገኛል። ከዚህ ሁሉ እልቂት፣ ከተጨማሪ ጦርነትና ውድመት ምናልባት በቀላሉ ማምለጥ የሚቻለው በቀዳሚነት የህዝብን በህይወት የመኖር፣ በልቶ የማደርና ያለመጠቃት መብቱ ሲከበር መሆኑ የሚነሳውም ለዚህ ነው። ያለፈው ጦርነት ህግ ማስከበር ነው ተብሎም እንደ ዱቄት ተበትኗል በሚል ተነግሮም ህልውናን የማስከበር ዘመቻ ተብሎም ለኢትዮጵያና ለኢትዮጵያውያን ያመጣው ረብ ግን የለም። ይህ ጦርነት ያመጣው ለውጥ መቀሌን እንደ በሻሻ ማድረግ፣ ዋጎችን ካምፖስ ከቶ አሳር ማብላት፣ የአፋር እናቶችን ከለመዱት ቄ ማፈናቀል ብቻ ነው። እናም ሁሉም አካል ከዚህ ጦርነት ምን አተረፍን ብሎ መጠየቅ ግድ የሚሆንበት ለዚህ ነው። የኢትዮጵያ ህዝብ ጥያቄ መሆን ያለበትም በሻሻን እንደ መቀለ እንጂም መቀለን እንደ በሻሻ አድርጉልን ብለናል እንዴ መሆን አለበት። በሌላኛው ወገን ደግሞም ወደ ትግራይ የሚተኮሱ ጣቶችን እንቆርጣለን የተባለው አልተሳካምናም ከበባውንም እንስበር የተባለው አልሆነምናም በሁሉም ወገን ትክክለኛው የጦርነት ማስቀሪያ መንገዶች መፈለግ ግድ ይላቸዋል። መንግስት አስፈላጊውን እርዳታና መሰረታዊ አገልግሎት አቅርቦም ከትግራይ በኩል ከክልሉ ወጥቶ የሚፈጸም ጥቃት ካለ ተጠያቂነቱ ወደዚህ አካል ይሆናል። እናም በቅድሚያ ህዝብ በህይወት እንዲቆይ ማድረግና መርዳት፣ ከዛም ጦርነት መፍትሄ ሊሆን እንደማይችል ማመን፣ የህግና ፍትህ እንደዚሁም የአስተዳደር ጥያቄዎችን በቅደም ተከተል ለመመለስ ቁርጠኛ የሚሆንበት ጊዜ ትናንትም ነገም ሳይሆን አሁን ይሆናል። ሞትና ውድመት፣ ቂምና ደም መቃባት ከዚህ በላይ የት ያደርሰናል? ለጦርነት ቁርጠኛ የሆነ ኃይል ለእልቂቱ ካወጣው ሀብት ሩብ ያህሉን ለሰላም ቢያወጣ ምናልባትም የሀገሪቱ ችግር በብዙ መልኩ ማሻሻል አይቻልም ወይ? ከዚህ ጦርነት በእርግጥ ኢትዮጵያውያን ምን አተረፍን ብሎ መጠየቅ የዘመናችን ዋና ጉዳይ መሆን ይገባዋል የሚለውም የጣቢያችን እምነት ነው። አበቃን። ቸር ያሰማን።